የእስር ቤት ቆይታው ምን ይመስል ነበር?
የመጀመሪያ ዱላና የምርመራ ወቅት ላይ ነው የሚከብድክ እንጂ።
ትንሽ ይከብድ የነበር የእናንተ ጊዜ የማዕከላዊ ምርመራ።
ጥፍር ነቀላው አለ፣ ኮዳ ስትሰቀል፣ ማታ ግን ያው ዳኛ ራሱ ነው መጥቶ የሚገባ።
ዳኛው ይደበድባል?
መዝገብም የለንም ምንም የለንም። 4 ዓመት ሞልቶናል ብለን አለቀስን ሁላችን።
እስር ቤት ተረስታችሁ?
ተረስተናል። Cooperative ማለት የመደመር ፍልስፍና ነው።
የጤፍ አብዮት የሚባል ነገር ተነስቶ ነበር።
ሁለት ነገሮች ነበሩ ያፋጁን። ኢትዮጵያ እና ኢትዮጵያ የምትባል ነገር ልዩነት አላቸው። ስም ስያሜ።
ምን ናቸው እነሱ?
የእትዬ የእምዬ ምኒልክ ቤተ መንግስት ማለት ነው ኢትዮጵያ የምትባለው።
ማን ያለው?
አማርኛው የቀበልኛ አማርኛና የአገርኛ አማርኛ የሚባልማ አለ።
ለምን መሰለህ?
አሁን እኛም ከአብይና ከዛ አመፅ የትኛው ነው የሚሻለው? 10 ባለሀብቶች ናቸው ኢትዮጵያን አሁን እያስጨነቃት ያሉት 10 ናቸው።
እንዴት ተቀለበሰ?
ሰውን በህይወትም እያለ ያቃጥላል፣ ከፈለገም ጭካኔን ለማሳየት ያቃጥላል፣ ሰውን ይጠብሳል ከፈለገም። ሲፈልግ ደግሞ አንገት ይቆርጥና ብረት ላይ ሰክቶ ይጨፍርበታል፣ ያስጨፍርበታል ከፈለገም። እኛ ሞተን ነው ኖረን ነው በጤፍ የተነሳ መፈንቅለ መንግስት የሚካሄደው።
በኮላው በጤፍ ነው የተሰራው።
የውጭ ኮላ የሚባለው በጤፍ ነው። ታዲያ ኬንያ ጤፍ ይበላል እንዴ?
ብሔር ኦሮሞ ነው አትሰኝ።
አፄ ምኒልክ የኦሮሞ ህዝብ የአብራክ ልጅ ነው ምኒልክ።
ዘመድ ናችሁ?
በላይ ዘለቃንም ሰጥተናቸዋል። አሁን መልሶልናል ይመስለኛል እንጂ።
እንደ 6 ሰዓት ሽሮ አትንተክተኩ።
ሰሜኑ 4 ኪሎን እንገባለን ይላል፣ ምዕራቡ 4 ኪሎን እንገባለን ይላል፣ ምስራቁ 4 ኪሎን እንገባለን ይላል፣ ደቡቡም 4 ኪሎ እንገባለን ይላል። አገባቡ በምንድን ነው? ለመዝናናት ከሆነ okay, welcome።
እና ወደ 4 ኪሎ የሚገባው በምንድን ነው እያልከኝ ነው?
አትጩ፣ ጩኸት ዋጋ የለውም። ጸጥ በል።